ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? ማቲያስ ነኝ። ይሄ ጊር በሚል የማቀርብላችሁ 22ኛው ቪዲዮ ነው። እንግዲህ ዛሬ በፈረንጆች ቀን September 20 ነው። 21ኛው ቪዲዮ ላይ እንግዲህ ያየነው ነገር የ cadaster አጠቃቀም ችግር አለ ነው። ለማሳየት እንደሞከርኩት ግን cadaster ምናልባት መመዝገቡ ወዘተ እና በጉዳዩ ማመን ይከብድ ይሆናል እንጂ፣ መመዝገብ ስላችሁ መረጃውን በአካል መሬት ላይ ተገኝቶ በትክክል ጥራት ባለው ሁኔታ ሰብስቦ database ውስጥ ማስገባቱ በጣም የብዙ ሰው ስለሆነ፣ ሰፊ ስለሆነ እሱ ስራ ይጠይቅ ይሆናል እንጂ እንደዚህ አይነት በዚህ ዘመን እንደዚህ አይነት የ information ስርዓት ገንብቶ available አድርጎ cadaster የሚባለውን ጉዳይ ከርዕስነት ለአንዴና ለመጨረሻ ጊዜ ማውጣት በጣም ከባድ ነገር አይመስለኝም። ግን እንደሚታየው በጣም ተጓቷል ነው። ያም ብቻ ሳይሆን በሀገሪቱ ያለው እንግዲህ የከተማ ቦታ አስተዳደር ህጉ፣ በመንግስት ራሱ ህግ ሲያወጣ የከተማ ቦታና የሚያስተዳድርበት ህግ በጣም ብዙ ክፍተት ያለበት እና በጣም ብዙ ችግር ያለበት ነው። ማለት ክፍያ ይጠይቃል፣ ጣጣ ያበዛል፣ ይሄን አድርጉ ይላል፣ በዚህ ይቆጣጠራል ምናምን። ማለት እንደተባለው እንግዲህ በሀገሪቱ ማምጣት ለምንፈልገው ይታያችሁ እንግዲህ የሀገሪቱ የከተማነት ደረጃ 22% ነው። ይሄ ማደግ አለበት ነው። ይሄን እንዲያድግ በሚያደርግ መልኩ የከተማ ቦታ አስተዳደርን በጥሩ ህግ እንኳን ማገዝ የማንችል ሰዎች ነን። በትክክል ህግ ማውጣት ያልቻለን ሰዎች ነን። እና ቦታ ለመቀየር ማለት የተለያየ አይነት የፍቃድ እና የመሬት አያያዝ ሁኔታ ነው ያለው። ዝም ብሎ ህገወጥ የሆኑ መሬቶች አሉ። በ permit የተያዘ አለ፣ በሊዝ የተያዘ አለ። በሊዝ የያዛችሁትን መሬት ራሱ እንዴት እንደምታስተላልፉት፣ እንዴት እንደምትጠቀሙበት ህጉ አሻሚ ነው። ለተለያየ ቦታ የተለያየ እንድምታ ያለው ነው ወዘተ ወዘተ። ስለዚህ ችግር ፈጥሯል ነው። ስለዚህ ደምድማችሁ ስታመጡት ምንድን ነው እንግዲህ ከዚህ ነጥብ አንጻር በ executive summary ው ላይ አንዱ እንግዲህ የሚነሳው ነገር ምንድን ነው? በጣም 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 በቃላት ሊገለጽ የማይችል ከህግ ማውጣት ጀምሮ እስከ ማስፈጸም እና እስከ ማዘመን ባሉ ነገሮች ጉዳዮች ላይ ምንም ማድረግ የማይችል ደካማ የመንግስት አስተዳደር ነው ኖሮ ነው የኖረው ነው። አንዱ ነገር እሱ ነው። ሌላው እንግዲህ ሲቀጥሉ in addition, the real estate industry is underdeveloped with very very limited professional standards or practices። የሚገርም ነው። ማለት እንግዲህ የ real estate ገበያው በጣም የሙያ ብቃት እጥረት አለበት ነው። ማለት በጣም እንትን አይመስላችሁ? ብዙ professional ምናምን ያለ ግን እንዳልኳችሁ ምንድን ነው ታውቃላችሁ፣ አንዳንድ ጊዜ ዋና ችግር ሲፈታ አብረው ሌሎች ነገሮች ራሳቸው ተከትለው ይመጣሉ። እኔ እንደዚህ አይነት impression አለኝ። ማለት ዋናውን ቋጠሮውን ከፈታችሁት ሌላው ነገር አብረው ተከትሎ የሚፈታ ነው የሚመስለው። ምክንያቱም አሁን ለምሳሌ የመሬት ቢዝነሱን አበላሽታችሁት፣ የመሬት ቢዝነሱን ስርዓቱን፣ ህጉን ምናምን እዚህ ጋር በፖሊሲ cadaster ስርዓት በማሳጣት ምናምን ምናምን ነገር አወታትፋችሁት ስላለ ብቃትን like ነው እንዴት ልበላችሁ፣ እኔ እዚህ ጋር የሚስተጋባ ይመስለኛል። Like ነው specifically እንደው articulate ማድረግ ቢያስቸግረኝም ያንን ማድረግ እዚህ ጋር የሚያስቸግር ይመስለኛል። ምክንያቱም ሙያተኝነት ታውቃላችሁ፣ ትገሉታላችሁ። ሙያተኝነት፣ አዋቂነት፣ ሰሪነት ምናምን ምንድን ነው ፋይዳውን ታመጣላችሁ። ስለዚህ practical እንሁን በሚል ስም illegal ወይም unprofessional መሆን ያስከትላል። ማለት ተግባራዊ አጉል አትቀናጣ፣ አጉል አትራቀቅ የሚለው ያው like ነው it's famous in our country ይመስለኛል። እና እንግዲህ የሚገርም ነው ማለት በ2019 የወጣ ነው። ስለዚህ በዚህ 4ና 5 ዓመት ውስጥ ተአምር ተከስቷል ማለት የሚቻል አይመስለኝም። ስለዚህ በ real estate ኢንዱስትሪው የከፍተኛ የሙያዊ ብቃትና ስነ ምግባር እና ደረጃ እጥረት አለ ነው፣ like ነው ደረጃውን የጠበቀ አይደለም። Reliable, comprehensive and up to date information about real estate transactions is lacking, which constrains rational decision making about property market transactions። ማለት እንትንም የለም ነው። አሁን ለምሳሌ ቤት ተገነባ፣ ምን ያህል ተሸጠ ምናምን የሚለው ይዋሻሉም ነው like ነው እንግዲህ በአብዛኛው እንደምናየው እሱን እኮ ነው የምላችሁ። እኔ እንደው መንግስት ማለት ቁጥጥር ማለት I don't know እንግዲህ እኔ ቁጥጥር አስፈርቶት ነው ብዬ አስባለሁ። ገብቷችኋል? Like ቁጥጥር አስፈርቶት ነው ብዬ አስባለሁ። ማለት ቁጥጥር in a sense control አላደርገውም፣ አልቆጣጠረውም፣ ከእጅ ይወጣል ምናምን ብሎ ታስብ ነው። እንዴት እንደሆነ ሊገባኝ አልቻለም። ምክንያቱም እንትን ነው እንትን ይባላል አይደለ? አንድ ጊዜ አንድ ቦታ ላይ አንድ ውሸት ከዋሻችሁ አንድ ቦታ ላይ ያንን ውሸት ለመዋሸት ሌላ ውሸት ትዋሻላችሁ። ያንን ውሸት ለመሸፈን ሌላ ውሸት ትዋሻላችሁ። ያንን ውሸት እና መጨረሻ ላይ ይባላል። አሁን ለምሳሌ ማስታወስ ካልፈለክ እውነቱን ተናገር ይባላል። Because if you lie, you have to remember everything። መዋሸት ካልፈለክ ግን በቃ እውነቱን ተናገር። ምንድነው? ማስታወስ ካልፈለክ ውሸቱን ተናገር። እና እኔ የሆነ ቦታ ላይ ካግማማኸው፣ የሆነ ቦታ ላይ ውትፍትፍ ካረከው በቃ ማይገባበትና ችግር ማይፈጥርበት ቦታ የለም። እና ደግሞ መሰረቱ የቱ ጋር ነው? መንግስት ጋር ካስተካከልከው ለምሳሌ የመሬትን availability ምናምን አደባባይ አውጥተህ አስጣው። የምን ሚስጥር ነው? ነገርኳችሁ እኮ ሚስጥር፣ ወንበር ተሰበረ ሚስጥር፣ መጋረጃ ተቀደደ ሚስጥር፣ እንትን አለ ሚስጥር፣ no secret። መሬት አዲስ አበባ ውስጥ ያለው መሬት ይኸው ግልብጥ አድርጌ ኢንተርኔት ላይ ነው ማስቀምጥልን። ማለት ጉግል ይኸው አስጥቶታል እኮ፣ ከማን ነው የምትደብቀው ነው? ጉግል አስጥቶት ሰፈራችንን መኪና እዚህ ጋር ቆሟል፣ በዚህ በኩል እንትና እያለፈ ነው፣ በዚህ በኩል ጉድጓድ አለ፣ በዚህ በኩል እንደዚህ አረንጓዴ ተሰርቷል ምናምን ብሎ like ነው ማለት እንግዲህ እንደው በኢንች ደረጃ ባንልም ግን በሜትር ደረጃ ትክክል በሆነ ነገር አስቀምጦ መንገዱን፣ መውጫውን፣ መግቢያውን የተፈለክበት ቦታ ያሳይሃል ነው እኮ። ከማን ነው የምትደብቀው ነው? ስለምንስ ነው የምትደብቀው? ስለዚህ አደባባይ ማውጣት ነው እንጂ እንዳለ መሬቱን and require each like ነው real estate company ለማን ሸጥክ website ላይ ገብቷችኋል። Make it available። Secret ነው ምናምን፣ የምን secret ነው? የምን ሚስጥር ነው? አደባባይ ያወጣው። እና አሁን ለምንድን ነው አሁን real estate business ኦቹ የሚደብቁት? እኔ ሲመስለኝ ውስጡ ብዙ ሌብነት ስላለ ነው። ውስጡ ብዙ ውሸት ስላለ ነው። ውስጡ ብዙ አጉል ተስፋ ስላለ ነው። ውስጡ ብዙ ማጭበርበር ስላለ ነው። እና ግልጸኝነትን መድፈር አለብን የሚል እምነት አለኝ። እንግዲህ በግለሰብ ደረጃ ብቻ ሳይሆን በመንግስትም ደረጃ ችግር አለ ነው። በአጠቃላይ ምንድን ነው እዚህ ጋር አሁን እንግዲህ እንዴት ልበላችሁ፣ ነጥብ ነጥብ አድርገው summarize አድርገን የሆነ ቦታ ላይ በኋላ ላይ ብናስቀምጠው ጥሩ ይመስለኛል። ቆይ እስኪ አንዴ፣ ምንድነው መሰላችሁ ላደረግ ፈለግኩት፣ አሁን ከእንግዲህ executive summary ብለው እንግዲህ ለውሳኔ ሰጪ አካላት በቀላሉ ሊቀርብ በሚችል መልኩ ጠቅላላ አድርገን እናቀርበው ብለው እንዳልኳችሁ ሁለት ክፍል ያለው ነው። Land አለ፣ የቤቶች ግንባታ ጉዳይ አለ እና መሬት በተመለከተ አሁን እዚህ ጋር እቺ ውሃ ሰማያዊ ነገሯ land bifurcated ነው፣ distorted ነው፣ opaque market ጠቅላላው በዚህ ነው የሚገለጸው። የመሬት አስተዳደሩ የመሬት ጉዳይ ብለን እናያዘው የመሬት ጉዳይ ችግሮች አሉባቸው ብለው የተለያዩ ችግሮችን ዘርዝረዋልና የዘረዘራቸውን ጠቅላላ አድርገን እናስቀምጣቸውና ምንድናቸው የተዘረዘሩት ችግሮች ብለን እንየው ለማለት ነው። So እንግዲህ አንደኛው ያው ስለ መሬቱ ጉዳይ ማወቅ ያለብን ነገር እንትን ላደርገው Excel አይደለም፣ Excel like ነው። Excel ን ፈልጌ ፈልጌ አጣሁት የቱ ጋር እንዳስቀመጥኩ። Anyway ይሄ የ Google Sheet ነው እና እኔ Excel ነው የምጠቀመው፣ Google Sheet ን ብዙ አልጠቀምበትም እና አንዳንዴ operate ማድረግ ያስቸግራቸዋል። Anyway፣ አንድ ሰባት ነጥቦች አንስተዋል መሬት ጋር በተያያዘ ነገር ማለት ነው። አሁን executive summary ው ላይ ያነሱት የመጀመሪያው ጉዳይ ምንድን ነው? እንግዲህ በሀገሪቱ ያለው የመሬት አስተዳደር እንዴት ነው? መሬት የመንግስትና የህዝብ ነው ነው የሚለው። በህገ መንግስት ደረጃ መሬት የመንግስትና የህዝብ ነው ነው ይላል። ነገር ግን ዜጎች መሬቱን የመጠቀም መብት ነው የሚሰጠው ማለት ነው። ስለዚህ መሬት በባለቤትነት አይያዝም። ነገር ግን መሬቱን የመጠቀም መብት በመብትነት ይሰጣል። እና የገጠርና የከተማ መሬት ደግሞ አስተዳደሩ የተለያየ ነው። በከተማ መሬት በባለቤትነት ማለት ተጠቃሚ መሆን ይቻላል። ያንን የመጠቀም መብቱን ግን ለቤተሰብ አካል ማስተላለፍ ይቻላል፣ ማለት በውርስ ማስተላለፍ ይቻላል። ነገር ግን በሽያጭ ወይንም በኪራይ ወዘተ ወዘተ ህገወጥ በሆነ መንገድ ካልሆነ በስተቀር መንግስት በሚያውቀው መልኩ ለሌላ አልሚ ማስተላለፍ አይቻልም፣ የገጠሩን መሬት ማለት ነው። በከተማ ግን መሬቱን መሸጥ ማለት እንትኑን ይሄ lease right ኡን ወይንም የመጠቀም መብቱን በመሬቱ ላይና የመጠቀም መብቱና እዛ ላይ ሀብት ማፍራት፣ መገንባት ወዘተ መብቱን ያንን ማውረስ፣ መሸጥ፣ መግዛት ወዘተ ወዘተ ይቻላል ማለት ነው። ምክንያቱም ከተሜነትን ያፋጥናል፣ እድገትን ያመጣል ወዘተ ብዙ ጥቅም አለው ተብሎ ስለሚታሰብ በዛ ደረጃ ተቀምጧል። ስለዚህ ስለ መሬት ያነሱት አንዱ ጉዳይ እሱ ነው። ሁለተኛ ነገር ግን እንደዚህ ቢሆንም መንግስት እንግዲህ ከ GTP ምናምን ብሎ ይዘባርቃል። ግን GTP ምናምን ብሎ ቢዘባርቅም በዘባረቀው መልኩ ለምሳሌ እንዲህ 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 ያደርጋለሁ ብሎ ያቅዳል እንጂ አቅሙን እንትን እቅዱ ምኞት ነው የሚመስለው፣ manifestation ነው እንጂ የሚመስለው። Actually እቅድ ማለት እንዴት ልበላችሁ፣ like ነው implementable የሆነ action plan ነው። እና like ነው ካቀዳችሁ በኋላ monitor ምናምን እያደረጋችሁ፣ ሪፖርት እያደረጋችሁ፣ progress እያያችሁ ምናምን ምናምን የምታቀርቡት ነገር ነው። እና ስታቅዱ of course ምን ማለት ነው የማስፈጸም አቅምን፣ የገንዘብ አቅምን፣ ሁኔታዎችን፣ ተጨባጭ ነገሩን ወዘተ ወዘተ ከግምት ውስጥ ማስገባት ነው። ያለ አግባብ ማቀድም ከአቅም በላይ ከአቅም በታች ማቀድም ሁለቱም mistake ነው። መንግስት ግን ያቅዳል። እቅዱ like ነው ምን ልበላችሁ GTP ብሎ ይላል። GTP ው ግን ዝም ብሎ ለፕሮፓጋንዳ ይሆናል እንጂ በአብዛኛው ተጨባጭ ላይ መሬት ላይ ያለውን ነገር ከግምት ውስጥ ባስገባ ስላልሆነ ለምሳሌ 100,000 ሄክታር መሬት አዘጋጅቼ እሰጣለሁ በ GTP 2 እቅዴ ነው ይልና ግን ካቀድኩት ያሳካሁት 30% ነው። እንደዚህ አይነት ነገር ችግር አለበት ነው። እሱ እንግዲህ የራሱ ችግር ነው። Like ነው I don't care, it's dead government፣ የሞተ ያለፈው ነው፣ እንርሳው ነው። Little access to formal land supply። ሌላው ያለው ችግር ምንድን ነው? መንግስት መሬት ራሱ አምርቶ ለመሸጥ ሲፈልግ ለድርጅቶችና ለቤት መስሪያ የሚሰጠው 7% ነው። የቀረውን በአብዛኛውን የሚያገኘውን መሬት ወስዶ ኮንዶሚኒየም ምናምን ገነባባታለሁ ነው የሚለው። ስለዚህ እንደዛ በመሆኑ ብዙ ጊዜ መሬት የሚፈልጉ ግለሰቦችና ድርጅቶች informal በሆነ መልኩ መሬት ለማግኘት ይሄዳሉ። ስለዚህ ህገወጥ የመሬት ገበያን ያበራክታል ማለት ነው። ማለት demand አለ። አሁን ትልቁ ችግሩ ምንድነው? ጥየቃ አለ፣ መሬት ይፈለጋል፣ ይጠየቃል። መንግስት ግን መሬት አዘጋጅቶ አይሰጥም። ሲያዘጋጅ like ነው ከዛው 7% ኡን ብቻ ነው ማለት ከራሱ ዓላማ ውጭ ለህዝብ ለሽያጭ የሚያቀርበው ማለት ነው። 7% ኡን ብቻ። ስለዚህ መሬት የሚፈልጉ ሰዎች ምን ያደርጋሉ? ህገወጥ መሬት ፍለጋ ይሄዳሉ፣ ሰው ያፈናቅላሉ፣ ወዘተ ወዘተ። ያ ጭቅጭቅ ይፈጥራል፣ ውጥረት ይፈጥራል፣ ራሱ በራሱ ችግር ይፈጥራል ነው። አሁን አይገርማችሁም? አሁን ይህንን ማስተካከል ይከብዳል ነው የሚገርመኝ ነገር። ከዛ እንግዲህ አንዱ እሱ ነው። ሌላው መሬት የሚያዘጋጀው ራሱ ስለሆነ፣ መሬት የሚያመርተው ራሱ ስለሆነ ብዙ ጊዜ ለግለሰቦች ምናምን formally አሁን 7% ቷን ሲያከፋፍልም መሰረተ ልማቶቹን አሟልቶ፣ መንገድ አስገብቶ፣ ቦይ ጠርጎ ምናምን፣ sewerage አስተካክሎ ምናምን ብሎ የተሟላለት መንደር አይደለም። እንደዛ ካረገ cost ኡ ምናምን ብሎ ብዙ ጊዜ ዝም ብሎ እንደ ነገሩ አድርጎ አደባብሶ ራሱ cost incur አድርጎ ነው መሬት የሚሰጠው። ማለት cost incur አድርጎ ማለት እንዴት ልበላችሁ፣ መሬቱን ለማልማት እና መሬቱን ለማምረት ያወጣውን ወጪ በሚያስመልስ መልኩ እንኳን አይደለም መሬቱን የሚያከፋፍለው። ለምን?
በጣም ይወደዳል። ስለዚህ ምንድን ነው የሚያደርገው? አንደኛ ambition ኑን ቀንሶ መሬት የሚሸጠውን መሬት በአግባቡ፣ አካባቢውን በአግባቡ መሰረተ ልማቱን ሳያሟላ፣ ሁለተኛ እንደዛም አድርጎ ሲሸጥ ሰው ከመግዛት አቅሙ በጣም በላይ ስለሚሆንበት cost incur ያደርጋል። ስለዚህ sustainable አይደለም፣ financially feasible አይደለም። የገንዘብ ምንድን ነው ቀጣይነት ባለው መልኩ መሬት ጥሩ አድርጎ እያመረተ ገበያው በሚጠይቀው መልኩ ሊያቀርብ አይችልም ነው። Cadaster system ላይ ታይቶ የማይታወቅ፣ እንግዲህ እኔ በምን ሊገለጽ እንደሚችል አላውቅም። እውነት ለመናገር እውነቴን ነው የምላችሁ። ማለት መንግስታዊ ደንቃራነት ነው፣ ልግመኝነት ነው ወይስ ደግሞ አቅም ማጣት ነው? እኔ ለማለት ይከብደኛል። ግን cadaster system ዘርግቶ በቂ መረጃ ማቅረብ አልቻለም ነው። ተገንብቶ ተሰጥቶት እንኳን ማለት እንግዲህ system መግዛት እንዴት ልበላችሁ፣ አሁን ለምሳሌ I don't know ብዙ ሰው የሚያውቀው Peachtree የሚባል accounting software አለ። ያን Peachtree accounting software ማለት license ምናምን ብላችሁ ልትገዙት ትችላላችሁ። ገዝታችሁ አምጥታችሁ ግን ቢሮአችሁ ውስጥ install አድርጋችሁ፣ በኔትወርክ አያይዛችሁ፣ ከዛ በኋላ ማለት ሽያጫችሁን፣ inventory ያችሁን ምናምን ምናምን አስገብታችሁ ምናምን በ system ኡ መስራት መጀመር ሌላ ነገር ነው። ራሱን የቻለ ሌላ project management ምናምን ነው። መንግስት ግን በቃ እቺን ሶፍትዌሯን ይገዛታል፣ ከነ license key ው ከነ ምናምን ከነ ምናምን ተሰጥቶታል ነው። ለዛውም እንግዲህ World Bank ገንብቶ ሰርቶ ሰጥቶታል። ግን ወስዶ ዝም ብሎ ወይም መሳቢያ ውስጥ ነው ያስቀምጠው ወይንም እግሩን ይጎትታል። በትክክል implement አድርጎ usable በሆነ መልኩ ጥቅም ላይ ሊያውለው አልቻለም። በዛ መልኩ መረጃ ስለሌለ በከተማ ውስጥ ያለው ሁኔታ ራሱ የመሬት አጠቃቀም፣ የመሬት ባለቤትነት ጉዳዩ ወዘተ ምን ይመስላል የሚለውን ጉዳይ መረዳት በሚቻል like ነው። እንዴት ልበላችሁ፣ ለመረጃ ይጠቅማል። አሁን እንዳልኳችሁ ስንት ቤት informal በባለቤትነት፣ ስንቱ ፈቃድ ነው ያለው፣ ስንቱ ሊዝ ነው ያለው፣ የሊዙ ሁኔታ ምንድን ነው፣ ስንት ደርሷል፣ የቦታው ዋጋ ስንት ነው፣ የቱ አካባቢ አረንጓዴ ነገሮች አሉ ወዘተ ምናምን ብላችሁ በከተማ ደረጃ query አድርጋችሁ እዚሁ like ነው immediately ስልክ ደውላችሁ ወይም አዛችሁ information ልታስመጡ አትችሉም ማለት ነው። እና ችግር አለበት፣ እግሩን ይጎትታል ነው። እና ደግሞ የሊዝ ህጉም እኔ እንግዲህ like ነው download አድርጌዋለሁ። Hopefully I'm gonna read it። ውስብስብ ነው ውስብስብ ነው። እና እኔ አሁን የፈቃድ ያላቸውን ሰዎች እንዴት አድርገው ወደ ሊዝ እንደሚለውጡት አይናገርም። በክፍለ ከተማ ደረጃ ያለው ማለት በከተማ አስተዳደር ደረጃ ምን ይመስላል ምናምን ይላል። Like ነው እንዴት ልበላችሁ፣ ግልጸኝነት ይጎለዋልና ሰዎች በቀላሉ lease right ኣቸውን አካባቢያቸውን ለማልማት ወይም ሀብት ለመፍጠር ወይም ለመሸጥ ወይም ለማከራየት ወይም የተለያየ ነገር አድርገው ለመጠቀም ያለውን process ኡን ችግር ፈጥሮበታል ነው። እና ይህንን ስንት ዓመት ይዘው ትኖራለህ is my question። እኔ ለምንድን ነው እንደዚህ ሰውን የምታስምጠው ነው ማለት ሆንታዊ የሆነ ሆን ተብሎ የሚደረግ መንግስታዊ ደንቃራነት ነው ወይንስ ደግሞ አቅም ማነስ ነው ወይንስ ደግሞ ልግመኝነት ነው? እንግዲህ ማለት ስልጣን ይዛችሁ ነገሩን መሞከር አለባችሁ። እንደዚህ አድርግ እንደዚህ አድርግ ብላችሁ ሲመጣ እያያችሁ reaction ኑ ካልሆነ በስተቀር እንዴት አድርጋችሁ ታውቁታላችሁ? የ real estate development ኡም በእንትን ማለት it's shrouded in mysteries and secrets። ማለት ለምሳሌ ምን ያህል ቤት ሰራን፣ ገበያው ምን ይመስላል፣ ምን ያህል ሸጥን፣ market በምን ያህል ሸጥን ምናምን የሚለውን መረጃ አያቀርቡም ነው። Professional standard እና ኃላፊነት በጣም ይጎላቸዋል ነው። Like ነው በጣም የተጀቧበነ ነው፣ ሚስጥር ነው፣ trade secret ነው። እና ሚስጥር ደግሞ ካለ ብዙ ጊዜ ምን ማለት ነው like እንትን ያለበት እንትን አይችልም ነው እንጂ ስራውን በትክክል የሚሰራ፣ ግብሩን የሚከፍል ምናምን ከሆነ information ኑ available ነው የሚሆነው። እና ጨምቃችሁ ስታዩት ልግመኝነት ሊሆን ይችላል። ሆንታዊ የሆነ መንግስታዊ ደንቃራነት ሊሆን ይችላል። 5 5% እንስጣቸው ለነሱ ለሁለቱ። 90% ኡ የሚመስለው ግን በጣም ከፍተኛ የሆነ የብቃት ማነስ ችግር ነው የሚል ነገር ነው የሚሰጣችሁ። ስለዚህ በመሬት ጉዳይ ያለውን ነገር ስትጠቀልሉት በመንግስትም ደረጃ ሆነ ማለት መንግስት በህግ፣ በተቋም፣ በአሰራር እና እሱንም ተከትሎ ደግሞ የግል መስኩም የግል መስኩም በተለይ የ real estate የቤቶች ግንባታ መስኩ በፈጠሩት ማለት ከፍተኛ የሆነ ብቃት ማነስ ችግር ይታይባቸዋል ማለት ነው። ስለዚህ ከመሬት ጋር ተያይዞ ያለው ችግር ሌላ ነገር አይደለም። 90% እንዳልኳችሁ ሆንታዊ የሆነ መንግስታዊ ደንቃራነት ሊሆን ይችላል። ካልሆነ ደግሞ ልግመኝነት ሊሆን ይችላል። እነሱ ግን አይደሉም ብለን like ነው። በእኔ ግምት 5 5% ነው ለእነሱ የምንሰጣቸው። እንደሱ ካልንና ካወጣነው ምንድን ነው የሚሆነው መሰላችሁ? ከፍተኛ የሆነ ለመገመትም ለማመንም የሚያቅት ብቃት ማለት አስተዳደራዊ ብቃት F minus minus 12 ምናምን የሆነ ከፍተኛ ብቃት ችግር አለ ነው፣ መሬትን በተመለከተ ማለት ነው። Housing, government led housing supply unable to meet demand, formal market not affordable for the bottom 40%. Alright. እንትን ነው። አንደኛ አሁን መንግስት የገባበት ነገር ምንድን ነው? መሬት እንትን ቤት ገንብቼ እሰጣለሁ ነው እንግዲህ የሚመስለው። ቤት ገንብቶ ማለት አሁን ለረጅም ዓመት እንግዲህ ከአቶ መለስ ጊዜ አንስቶ፣ ከነ አርከበ ጊዜ አንስቶ እስካሁን ድረስ፣ አሁን እንኳን ከአቅሙ በላይ ሆኖ አቁሞታል ማለት ነው። እጅ ሰጥቷል። የተከተለው አካሄድ የሚመስለው ምንድን ነው? እኔ በርካሽ ገንብቼ ቤት አቀርባለሁ፣ እናንተ ቆጥቡ፣ እኔ ሰርቼ እሰጣለሁ ነው። ግን financially feasible ስላልሆነ፣ ማለት sustainable አልሆነም፣ አቁሞታል ማለት ነው። እና በቤት ጉዳይ ያለው ችግር ምንድን ነው? በመንግስት የሚቀርበው ቤት እንትንን ፍላጎትን ማርካት አልቻለም ነው። ቤት መንግስት በራሱ ደረጃ ቤት ገንብቶ ለማቅረብ ይፈልጋል፣ ግን ከፍላጎት ጋር መጣጣም አልቻለም ነው። መደበኛው ገበያው ደግሞ 40% ለሚሆነው ለኢትዮጵያ ሕዝብ ከአቅሙ በላይ ነው። በ real estate በምናምን የሚቀርበው የመሬት ማለት የቤትና የቤት መሬት ሳይሆን ቤት ላይ ነን አሁን ያለነው። ሰው afford ሊያደርገው በሚችለው መልኩ አይደለም። ስለዚህ affordable ቤት መንግስት ማቅረብ አልቻለም። Demand ኡን ጥየቃውን ነው ማቅረብ፣ ለጥየቃው መልስ መስጠት አልቻለም። የግሉ መስክ ደግሞ ይመልሰው ሲባል የግሉ መስክ ከታች ላለው 40% ለሚሆነው የኢትዮጵያ ሕዝብ በዋጋ የሚነካ አልሆነም። ስለዚህ አልተገናኘም ነው። ፍየል ወዲያ ቅዝምዝም ወዲህ ነው። ይሄ ነው። እንግዲህ ወደ ውስጥ ገብተን ዝርዝሩን እንየው። Okay፣ በደንብ ጥሩ አድርገው እንደው ምንድን ነው የሚባለው ላጮልቅ ብዬ የት ድረስ ነው የምንሄደው ብዬ። Okay. So Ethiopia's housing sector is characterized by significant deficits both quantitatively and qualitatively. እንግዲህ የኢትዮጵያ የቤት መስክ ከፍተኛ ጉድለት ይታይበታል ነው። የጥራትም ጉድለት ይታይበታል፣ የመጠንም ጉድለት ይታይበታል። ማለት የሚገነቡት ቤቶች በአብዛኛዎቹ ጥራት የላቸውም ነው። ሁለተኛ መጠናቸውም ገበያው በሚፈልገው መልኩ አይደለም። እንዴት ነው አይገርማችሁ? ፍላጎት አለ፣ ግን ፍላጎቱን ማርካት አልተቻለም። Odd ነው። The demand for new housing far exceeds the pace of supply, with annual projected demand of 381, like no, 381,000 in addition to replacement housing. Wow. ይሄ እድል አይደለም። እኔ እኮ shit ማለት በአመት 381 ሺህ ቤት ይፈለጋል። ይሄ እንግዲህ ያረጁ ቤቶችን መተካትን ሳይጨምር ማለት ነው። አዳዲስ 381 ሺህ ቤቶች በአመት ይፈለጋሉ። The country displays one of the highest level of urban population living in informal settlements in sub-Saharan Africa. My goodness, my country ትላለህ። ውዱ ሀገሬ። ማለት ይታያል። ትንሽ ፈዘዝ ላድርገው።
ሀገሪቱ ከሰሃራ በታች ካሉ የአፍሪካ ሀገራት በህገወጥ ሰፈራ አንደኛ ነች። እንትን እኔ ይቅርታ አድርጉልኝና ማለት እንግዲህ ሰብስቤ ሳየው በጥሩ በጥሩ መመዘኛዎቹ፣ በጥሩ በጥሩ ነገሮቹ ውራ ጭራነን ነው። በመጥፎ በመጥፎ መመዘኛዎቹ ደግሞ ራስ ነን ነው። እና ይሄን ነገር እንደዚህ መገልበጥ ያለብን አይመስላችሁም? በእውነት ነው የምላችሁ። ይሄ ጥሩ መጥፎ፣ በመጥፎ መጥፎ በሆኑት ነገሮች ማለት ነው። በጥሩ በከተሜነት ላይ 70% ምናምን ከተሜ ናቸው። ገብቷችኋል? ስለዚህ 70% ከተሜ ናቸው። የስራ አጥነት ቁጥር 6%፣ 8%፣ like 8% ም ብዙ ነው። እንደው 6%፣ 5%፣ GDP per capita ቸው እንደዚህ ነው። GDP ያቸው እንደዚህ ነው። ኢኮኖሚያቸው modern ነው። Structure ኡ ተለውጧል፣ ወዘተ ወዘተ። በእነዚህ መመዘኛዎች እዚህ በኋላ ቀርነት፣ በህገወጥ ሰፈራ፣ በድህነት፣ በምናምን ደግሞ እንደዚህ መሆን ነው ያለብን። አሁን ግን እንደሚመስለው ተጨባጭ ሁኔታዎችን በጥሩ በጥሩ መመዘኛዎቹ በከተሜነት፣ በ GDP per capita በምናምን ጭራነን ነው። በማን ነው ስሙ like ነው በህገወጥ ሰፈራ፣ በስራ አጥነት ወዘተ ወዘተ እንደዚህ ራስ ነን ነው። እና ይሄንን ነገር እንደዚህ like ነው topsy turvy ነው፣ turfy ነው like ነው ራሱን ጭንቅላቱን ራስ ማድረግ የተገላቢጦሽ ማድረግ አለብን fundamentally። እና ሀገሪቱ በ Sub-Saharan Africa እንኳን፣ በ Sub-Sahara እንግዲህ ታያችሁ 22% ከተማ የሆነ፣ ከ22% ከተማችን ውስጥ ካለው ነዋሪው ከፍተኛው የሆነው የህብረተሰብ ክፍል በህገወጥ ሰፈራ ላይ የሚገኝባት ሀገር ከ Sub-Sahara Africa ከዚችውም ከተማ ነው የምላችሁ ህገወጥ ቦታ ላይ ሰፍሮ የሚገኘው የህብረተሰብ ቁጥር በ percentage ደረጃ ሲቀመጥ ከሌሎቹ የ Sub-Sahara Africa ሀገሮች በላይ ነው ይላል። Government led housing supply፣ መንግስት መር የቤት አቀራረብ ነው የሚለው እንግዲህ mainly in form of IHDP, internal what is that, Integrated Housing Development Program በሚል ማለት ነው፣ ኢዝ አንኤብል ቱ ሚት ዲማንድ, is fiscally unsustainable and is not affordable for the bottom of 40% of ኦ እሱ ነው እንዴ 40% ያላችሁት? I thought you were talking about ምንትኑን መስሎኝ እኮ በእውነት like መተቸት ሰልችቶኝ ነው የተውኩት እንጂ እንዴት አድርገው ሰርተውት ነው real estate ኦቹን አሁን ሰምታችኋል። አንዳንድ I don't know አሁን እንኳን አጋጥሞኝ አያውቅም። በፊት የሆነ ቦታ ላይ ስትሄዱ ባለ 15 ሚሊዮን ቤት አለ ዝም ብለህ እንደዚህ ጽፈህ ብሰጣቸው ይመስላችኋል። እና እኔ እንዴት አስበውት ነው 40% የሚሆነው የህብረተሰብ ክፍል አይችለውም፣ afford አያደርገውም ማለት እኔ because I don't know if you hear me, but yeah, like ነው እችኛዋን ማለት ነው። Formal market ሲሉ formal market not affordable for the bottom like ነው 40% ሲሉ እኔ መሰለኝ የነበረው formal market ምክንያቱም government led housing supply አንኤብል ቱ ሚት ዲማንድ ሁለቱ separate፣ ምክንያቱም semicolon ተጠቅመዋል። ይሄኛው ሌላ ነገር እያወራ ነው፣ ይሄ ሌላ ነገር እያወራ ነው። ስለዚህ government led housing supply አንኤብል ቱ ሚት ዲማንድ ሲሉ መስሎኝ የነበረው ይሄ IHDP ወይንም ኮንዶሚኒየሞቹ ፍላጎትን ማርካት አይችሉም። ጥያቄ ያለ ፍላጎትን ማርካት አይችሉም። Formal sector ኡ ደግሞ አሁን ለምሳሌ የ real estate development ሀያት ወዘተ አሁን ኖ ምናምን ምናምን የሚባሉት የተለያዩ development ኦች እነሱ ደግሞ 40% ከታች ላለው ለድሃው ህዝብ አይሆንም የሚሉ ነው የነበረ ይመስለኝ። ለካ ነገሩ like ነው የተገላቢጦሽ ነው። እና what they are saying is ኮንዶሚኒየም መንግስት እንግዲህ ሶስት like ነው የኮንዶሚኒየም ሶስት ችግር አለበት ነው የኮንዶሚኒየም ግንባታ። ኮንዶሚኒየም ሶስት ችግር አለበት ነው። አንደኛው ማለት ማቅረብ ማለት የአቅራቦት እጥረት ምን በለው like ነው የአቅራቦት እጥረት ማቅረብ አይችልም ነው። ሁለተኛ የፋይናንስ መንግስት አልቻለም ነው ማለት እንትኑ ከ demand ኡ ጋር ፋይናንስ ማድረግ አልቻለም። ስለዚህ የገንዘብ እጥረት አለበት። ሶስተኛ መንግስት ራሱ በርካሽ ብሎ የገነባው ቤት 40% ለሆነው የህብረተሰብ ክፍል ከአቅሙ በላይ ነው። ኮንዶሚኒየም ማለት ነው እንግዲህ በመንግስት ራሱ የሚቀርበው የኮንዶሚኒየም ቤት 40% ለሚሆነው የህብረተሰብ ክፍል ከመግዣ አቅም በላይ ነው። ስለዚህ afford ማድረግ አይችልም። ስለዚህ ምንድን ነው የሚባል? አቤት የፈጠርነው የችግር መዓት ላያችን ላይ ነው ነው እኮ የምላችሁ። Amazing፣ በጣም በጣም የሚገርም ችግር ነው የፈጠርነው ነው። እና anyway እሺ እንቀጥል። የኮንዶሚኒየም ችግር ይሄ ነው ነው። Although the program is remarkable in terms of total volume of housing created, it's still only meeting 10% of annual demand. አንድ ማልዋሸው ነገር ማለት እኔም like ነው ጥሩ observation ነው። ምንም እንኳን በመንግስት ደረጃ የተገነባው የኮንዶሚኒየም ብዛት በእውነትም የሚያስገርም ነው ነው በጣም ስራ ሰርቷል። Like ነው ምን ልበላችሁ፣ እኔ አንድ ሰው ከሆነ ሀገር መጥቶ ማለት በጣም ገረመው። ማለት በአጭር ጊዜ የኢትዮጵያ መንግስት ማለት የኮንዶሚኒየም ብዛቶቹን አስባችኋቸዋል? ማለት እኔ like ነው አይታችኋቸው ከሆነ በጣም በርካታ ናቸው። በጣም እና ሲያደንቁት ነበር። Like ማለት ትልቅ ስራ ነው የተሰራው። ትልቅ ስራ ነው የተሰራው። ማለት ስፋቱ extent ምንድን ነው የሚባለው ታውቃላችሁ? አንዳንድ ጊዜ አመድ አፋሽ ያደርጋችኋል እንጂ የሀገሪቱ ሁኔታ ማለት መንግስት ደክሟል። ዊ ካንት ዲናይ ደክሟል፣ ሰርቷል፣ ጥሯል። እና እንትን እኮ ነው እኔ አሁን እሱን እኮ ነው የምላችሁ። ማለት ቅድም አሁን መንግስታዊ ደንቃራነት ነው ወይስ ልግመኝነት ነው የሚለውን ነገር እኔ ከ5 እና 5% በላይ አልሰጠውም ብዬ የምላችሁ ስታዩት ነው የምላችሁ። መንግስት እንትን ነው ቅንነቱና ህዝብ ወዳድነቱ አለው። እኔ እንዳስተዋልኩት ነው የምላችሁ። አሁን እንዴት ልበላችሁ፣ የሀገራችንን የፖለቲካ ትንተና ምናምን ምናምን ከሰማን በጣም ከባድ ነው። ማለት የሚያወሩትን ሰዎች የሚሉትን ማለት ለየትኛውም government ነው የምላችሁ፣ ለህወሓት መራሹም መንግስት በሉት፣ ለኃይለማርያም ደሳለኝም መንግስት በሉት፣ አሁን አብይ ለሚመራው መንግስት በሉት፣ እኔ like ነው እንዴት ልበላችሁ ወቀሳ አለኝ፣ ግን ደግሞ የሚሰሯቸውም ስራዎች አሉ። ገብቷችኋል። እሱን ካያችሁ የሚፈጥርባችሁ sense ምንድን ነው? መንግስት የሚባለው ነው like ነው ህገወጥ ሌባ ያስመስሉታል። ግን ደግሞ አሁን ለምሳሌ በኮንዶሚኒየም የተሰራውን ስራ ስታዩት Really የህዝቡን ችግር address ለማድረግ ፈልጎ ነው ማለት በሱ ቤት ነው ነው የምላችሁ። እንትኑ ቅንነቱ፣ ፍላጎቱ ምናምኑ አለው፣ ይፈልጋል፣ it wants to። እና ማለት የሆነ ነገር ልክ አሁን እነሱ እንደዚህ ሲሉ እኔ የሆነ ሰው ነው ትዝ ያለኝ። ያው እንግዲህ ሰው መጥራት ስለማልፈልግ ነው እንጂ በጣም ነው surprise፣ like እንዴት ልበላችሁ፣ የውጭ ሰው ማለት ነው በጣም ተገርመው my goodness በጣም ነው የሚገርመው፣ በጣም የሚገርም መንግስት ነው። ግን ችግሩ ምንድን ነው መሰላችሁ? የኢትዮጵያ መንግስት አትላንቲክን በዋና አሻገራለሁ አይነት ነገር ነው። ዘፍ ድርግም ነው የሚለው። መሻገር አለብኝ፣ ኧረ አይ ቆይ አረጋጋው፣ ዝም ብሎ አይኬድም ምናምን ብላችሁ ይዛችሁ የምታቆሙት ነው እና ያሳ like እንዴት ልበላችሁ፣ እንትን ትላንትና እንዳልኳችሁ ነው ለተቀማጭ ሰማይ ቅርቡ ነው ነገሩ። ማለት እንትን ነው፣ መላ ነው የጠፋው፣ ዘዴ ነው የጠፋው እንጂ ቅንነቱ እንዳለው አስመስክሯል፣ አሳይቷል። I think ያንን credit በትክክል ሰተነው ነው የምናልፈው። እና although the program is remarkable in terms of total volume housing created, it is still only meeting 10% of annual demand። ማለት በጣም የሚያስገርም remarkable የሆነ ነገር ነው የሰራው በቤቶች ልማት፣ በዚህ በ IHDP፣ በ Integrated Housing Development Plan፣ በኮንዶሚኒየም ማለት ነው። በጣም በርካታ ኮንዶሚኒየም በብዙ ወጪ በብዙ remarkable ስራ ነው የተሰራው። ችግሩ ግን ይሄም remarkable ስራ ከፍላጎቱ 10% ኡን ነው የሚመልሰው። ምን ያህል እሱን እኮ ነው የምላችሁ። እንዴት ኢትዮጵያ ውስጥ እኮ tectonic shift ነው የሚያስፈልገን፣ ከውስጥ ነው መገልበጥ ያለብን ነው የምላችሁ። ገብቷችኋል? ከውስጥ ከውስጥ ነው መገልበጥ ያለብን እና እንዴት ልበላችሁ፣ እኔ ይታየኛል እንደው ዝም ብሎ ተስፋ እንዳይሆን እንጂ እኔ ተአምር መስራት የምንችል ይመስለኛል። ምክንያቱም it's only meeting like ነው 10%። አስቡት እንግዲህ እንዴት አድርጋችሁ ብታቦለቅቁትና ብታሰፉትና ከፋይናንሱ ጋር ከምናምኑ ጋር integrate ብታደርጉት ትልቅ ነገር ነው የሚሰራው። የሚገርም ነው። 10% ኡን ብቻ ነው ማሟላት የሚችለው despite its remarkable performance ማለት ነው። ማለት የሚደነቅ ስራ ነው የሰራው እውነት ለመናገር፣ ግን የጋን ውስጥ ጠብታ ነው የሆነው ነው ከሀገሪቱ ችግር አንጻር። An analysis documents the extent and misplacement of subsidization. Analysis documents the extent and misplacement of subsidization and the inherent unsustainability of the program, which has also distorted the land and housing markets and disincentivized private sector actors from entering. All right. Like, እኔ ልክ ነኝ እንግዲህ እንዳልኳችሁ ይህንን ነገር አሁን ይህንን በተለይ የ World Bank ኡን Unlocking Ethiopian Urban Land and Housing Market አይደለም የሚለው paper ኡ የሚለው Unlocking Ethiopian Urban Land and Housing Market። ይሄንን ሪፖርት ስንጀምረው ያልኳችሁ ምንድን ነው፣ እኔ ዝም ብዬ hypothesis አስቀምጣለሁ። Hypothesis ኡን ካስቀመጥኩ በኋላ ውስጡ ገብተን ማለት እነሱ ከሚሉት አንጻር ተነስተን የኔ hypothesis ይሰራል ወይስ ዝም ብለን ያሰብከው የሚለውን ጥያቄ እንመልሳለን ነው የምላችሁ። እኔ የኔ hypothesis ይሰራል ብዬ እንዳስብ ነው አሁን እስካሁን ያየናቸውን ነገሮች። Of course እንዳልኳችሁ ግንጥል ጌጥ ነው የሚሆነው። ሌሎቹን ነገሮችም ከግምት ማስገባት አለብን። Which means ማለት ህገ መንግስት ለውጥ፣ የመሬትና የምናምን ምንድን ነው የሚባለው የመሬት መብት እንትን አሁን ለምሳሌ በገጠር መሬት መሸጥ መቻል አለበት። መሸጥ መቻል ብቻ አለበት ሳይሆን ከ productivity ጋር lease ኡ right ኡን ራሱ ከ productivity ጋር ማያያዝ አለብን። Produce ማድረግ ካልቻልክ መሬትን በሊዝ አስረክበህ መውጣት አለብህ። ያንን እንዴት ነው የምናደርገው የሚለው ምናምን ጋር ማሳለጥ አለብን እንጂ ማሰባጠር አለብን እንጂ እኔ የኔ ሀሳብ ልክ ነው የሚለውን ነገር እንትን እያለልኝ ነው። So analysis documents the extent and misplacement of subsidization። አንዱ እንግዲህ የገጠማቸው ችግር ማለት ነው በቤቶች አሁን ለምሳሌ ይሄ በእንትን ማለት ነው፣ like ነው the total subsidy for the construction of HPs is estimated to be approximately, my goodness, 5 point like ነው 3። ገርማችኋል። መንግስት እኔ እንደዚህ ነጭ ላብ ያለ 383 ሺህ ኮንዶሚኒየሞች፣ 383 ሺህ ለመገንባት መንግስት subsidize ያደረገው 5.3 ቢሊዮን USD ነው። 5.3 ቢሊዮን USD ብናባዛው በዛሬው rate 5 ሚሊዮን 3 5 ቢሊዮን ቢሊዮን ነው ያሉት። Amazing. 5 ቢሊዮን ወደ 1 ትሪሊየን ብር ገደማ like ነው፣ 731 ቢሊዮን ብር መገንቢያው አይደለም፣ ድጎማው ማለት ነው። ለድጎማ ያወጣው ብር። ስለዚህ የአንድ ዓመትን ጥየቃ like ነው በአመት የሚፈጠረውን demand ለመመለስ ከሚገነቡት 381 ወዘተ ሺህ ቤቶች፣ 380 ሺህ ቤቶች ውስጥ እነሱን ለማሰራት አሁን ለምሳሌ ኮንዶሚኒየም የሚገዛው ሰው ኮንዶሚኒየም ከፍሎ ሲገዛ በሙሉ ዋጋው ቢገዛ መንግስት የደጎመው ብዙ አለ ማለት ነው። እና ያንን ድጎማውን ብቻ ቤቱን ለመገንባት በጠቅላላ የወጣውን አይደለም ስታዩት 5.3 ቢሊዮን ነው። በጣም ሰፊ ትልቅ ብር ነው። እና ደግሞ እንግዲህ ድጎማው የዚህን ያህል ሲሰፋ misplacement እንግዲህ ምን ማለታቸው እንደሆነ፣ ተጭበርብሯል፣ ተሰርቋል ምናምን ነው ወይስ ደግሞ I don't know what they meant፣ እንዴት ልበላችሁ ምን ማለት እንደፈለጉ፣ ማለት ሙስና ታይቶበታል ነው ከድጎማው ላይ ወይስ maybe ሙስናው ባይኖር ድጎማው ከዚህ ይቀንስ ነበር? ቢያብራሩት ጥሩ ነበር። ግን ማለት ለድጎማ ያወጣው ቢያንስ ግን ወደ 780፣ 700፣ 800 በለው ዝም ብላችሁ አጠጋግተ በአመት 800 ቢሊዮን ብር ነው የሚደጉመው። And ከዚህ የተነሳ እንግዲህ በቀጣይነት ይህንን ማድረግ አይቻልም ነው መንግስት ማለት ከገቢው ምን ልበላችሁ፣ አሁን ለምሳሌ የግብር ገቢው ራሱ ስንት ነው? በአመት 700 ምናምን ቢሊዮን ብር ቢሆን ያንን እየደጎመ ነው ማለት እንዴት ልበላችሁ፣ በ381 ሺህ ቤቶች፣ በ383 ሺህ ቤቶች 800 ቢሊዮን ብር እየደጎመ ነው። ስለዚህ በጣም ብዙ ጫና አለበት። ስለዚህ ይህንን ባለበት ማስቀጠል አይችልም። አንዱ ችግሩ እሱ ነው። ይሄም ብቻ ሳይሆን የገበያውን አዛብቶታል ነው። ምክንያቱም መንግስት በርካሽ በርካሽ ሲባል ምን ማለት ነው? ኪሱን አሟጦ ካለው ገንዘብ ላይ ወስዶ ይሄን ያህል ደጉሞ ቤት በርካሽ ሲያቀርብ ትክክለኛውን የቤት ገበያ በከፍተኛ ደረጃ ነው የሚያዛባው። ገብቷችኋል? Subsidize ስለሚያደርግ ማለት ነው። ዋጋ መውረድ ካለ በተጨባጭ መሬት ላይ ካለው የመሬት ዋጋ፣ የግንባታ ዋጋ፣ የምናምን ዋጋ አንጻር አይደለም። ስለዚህ private sector ኡ ወይንም ደግሞ የግሉ መስክ ማለት price mechanism የሚባለውን ነገር ያዛባውና ነገርየው በትክክል እንዳይሰራ ያደርጋል ማለት ሞራል ይገድላል ነው የነጋዴዎቹን ማለት ነው። እና ይህንን ችግር ፈጥሯል ነው። እኔ እንዳልኳችሁ ግን አሁን እኔ እንግዲህ ከዚህ አንጻር ሳየው፣ ቆይ እስቲ ይህችን እንጨርሳትና Disincentivized like ነው private sector actors from entering like ነው ገበያ ውስጥም እንዳይገቡ፣ አይ እሱ እንዲህ እያደረገ customer ኦቹን እየወሰዳቸው ነው። ራሱም ሰርቶ አይሰራ አይችል፣ ግለሰቡም እንዳይሰራ ያደርግ፣ እንደዛ አድርጎ የገበያውን አዛብቶታል ነው። Despite its aim to provide affordable housing, the study shows that residents living in IHDP housing trend to be in higher consumption quantities. Quintiles, sorry, quantities are quintiles ነው። Despite its aim to provide affordable housing, the study shows that residents living in IHDP housing tend to be in higher consumption quintiles. ማለት ኮንዶሚኒየም እንግዲህ ሲሰራ እሳቤው በዝቅተኛ የኑሮ ደረጃ ላይ ለሚገኙ ሰዎች ተብሎ የተገነባ ግንባታ ነው። ነገር ግን ሲታይ በኮንዶሚኒየም የሚኖሩት ሰዎች ራሳቸው ሀብታም ናቸው። ማለት ሀብታም የሆኑ ሰዎች ናቸው እዛ የሚኖሩት፣ like ነው ማለት ወጪ ማውጣት የሚችሉ consumption quintiles ነው። Like percentile እንዴት ነው? Quintiles, sorry, quintiles የሚለውን እኔ percentile ከሚል ጋር ነው understand ያደረኩት። ነገሩ ሀሳቡ the same ነው። Percentile ሲሆን በ percent ነው የምታስቀምጡት። ይሄ quintiles ሲሆን ለምሳሌ መላው የኢትዮጵያን ሕዝብ በአምስት ትከፍሉታላችሁ በወጪ ደረጃ ማለት ነው። በማውጣት አቅም ደረጃ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። እነዚህ እዚህ ጋር ያሉት ለምሳሌ ይሄኛው lowest ኡ ነው አይደለም፣ ዝቅተኛው እዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። እዚህ ያሉት ሰዎች በጣም ዝቅተኛ ወጪ ነው ማውጣት የሚችሉት፣ ማለት የመጨረሻው ዝቅተኛውን ወጪ የሚያወጡት like ነው 20% 20% ናቸው። Quintiles የተባለው ለዛ ነው። 20 20 በአምስት ነው የተከፋፈለው ማለት ነው። እነዚህ በጣም ዝቅተኛ ወጪ ማውጣት የሚችሉ ናቸው፣ በቀን፣ በወር፣ በአመት whatever። እነዚህ ደግሞ ሁለተኛ ደረጃ ላይ ያሉት ናቸው። እነዚህ ሶስተኛ ደረጃ ላይ ያሉት ናቸው። እነዚህ አራተኛ ደረጃ ላይ፣ እነዚህ አምስተኛ። So higher ነው የሚለው in higher consumption quintiles። ስለዚህ most likely ሁለቱን ማለት ነው፣ የመጨረሻዎቹን ሁለቱን ሶስትና አራትን፣ አራትና አምስትን ማለት ነው። Like ነው ሶስት አምስት አይደለ? ስለዚህ እዚህ ውስጥ ያሉት ሰዎች ናቸው በአብዛኛው ቤት የሚገዙት። የታሰበው ግን ለእነዚህ ነበር ነው። መካከለኛ ገቢ ላይ ያሉት ራሳቸው አይችሉትም ነው። አሁን ለምሳሌ የኮንዶሚኒየም ቤቶቹን መካከለኛ ገቢ ላይ ያሉት ራሳቸው አይችሉትም። ምክንያቱም መካከለኛ አላስወራልኝ ትላላችሁ። ስለዚህ higher quintiles ላይ ያሉትን ሰዎች ነው ምናልባት እንግዲህ አራትና አምስት ላይ ያሉትን ሰዎች ነው የሚገቡበት። ስለዚህ መካከለኛዎቹ ራሱ አይችሉትም። ታች ያሉትማ ኬት መጥተው መካከለኛዎቹ ካልቻሉት ማለት ነው። Like ነው is not affordable to the bottom 40%። ስለዚህ okay, I think ከዚህ ተነስተን bottom 40% ሲሉ እሱን ማለታቸው ነው ማለት ነው። Like የኮንዶሚኒየም ቤቱ ራሱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እነዚህ እዚህ ታች ያሉት አልቻሉትም። ከዚህ ከመካከለኛ ገቢ ወደ ላይ ያሉት መካከለኛና ከፍተኛ ገቢ ያላቸው ሰዎች ናቸው። መካከለኛና ከፍተኛ ገቢ ያላቸው ሰዎች ናቸው። ኮንዶሚኒየም ውስጥ ራሱ የሚኖሩት እነሱ ናቸው። ከዛ በታች ያሉት 40% የሚሆኑት እነዚህ አልቻሉትም ማለት ነው። ከዚህ በታች ያሉት ሰዎች አልቻሉትም። ከላይ እዚህ ላይ ያሉት ሰዎች ናቸው እየኖሩበት ያሉት ነው። እንግዲህ ከቤት አንጻር ማለት ርካሽ የተባለው ራሱ፣ ማለት ርካሽ የተባለው አስቡት እንግዲህ ርካሽነቱ ከኮንዶሚኒየም ጋር አብሮ የሚመጣ ነው። ማለት አሁን ለምሳሌ ኮንዶሚኒየም ቦታ cost ያነሳላችኋል። በትንሽ ቦታ ላይ ነው አይደለም? አሁን ለምሳሌ አንድ ኮንዶሚኒየም ወደ ላይ አራት ፎቅ ቢኖረው፣ ወደዚህ ሶስትና አራት ቤቶች ቢኖረው ቢይዝ፣ ቢያንስ 12 ቤቶችን ማለት ምንድን ነው 12 ቤቶችን በሶስት ቤት ቦታ ላይ እየሰራ ማለት ነው። ስለዚህ ስንት ነው የምታደርጉት? Like ነው 75% ምናምን like ነው cost እየቀነሰ የመሬት ዋጋ አውጥቶ፣ በዛ ላይ የመንግስት ድጎማን ይዞ ወዘተ ወዘተ ብሎ በዛ ደረጃ እንኳን ተሰርቶ ለዝቅተኛ የህብረተሰብ ክፍል ለማዳረስ የተሰራበት መንገድ አልደረሰም፣ አልጠቀመም ነው። ለዚህ እንግዲህ ምክንያቱ ምንድን ነው ነው? አንደኛ እኔ የምንድን ነው የሚባለው ልክ ከሆንኩኝ ነው የምላችሁ። አሁን የኔ እንግዲህ gear የሚለው ሀሳብ ጋር ከተያይዞ የመጣው ልክ ከሆነ አንደኛ ህብረተሰቡ like ነው ታች ያለው 40% ኡ በስራ አጥነት ተይዟል፣ በኑሮ ውድነት ተይዟል፣ ወዘተ ወዘተ። እነዚህ macroeconomic problem ናቸው። እነሱን በጣም የሚያስፈራ ነው። እኔ እውነቴን ነው የምላችሁ፣ ያሳዝናል። እኔ አሁን ምንድን ነው ዛሬ እንቁላል ለመግዛት አንድ እንቁላል 24 ብር አለ ሱቅ ውስጥ ነው የምላችሁ። የሆነ Fresh Corner ምናምን ደግሞ 27 ብር አንድ እንቁላል። እና ሰው ያሳዝናቸዋል። በእውነት እውነቴን ነው። እንዴት ማለት ምስር 200 ምናምን ብር 1 ኪሎ ምስር እና ሰው እንዴት አድርጎ እንደሚኖር it's tough like ነው። በጣም የሚያሳዝን ነው። ማለት እንትን fundamental ለውጥ ማምጣት አለብን። Structural ለውጥ ማምጣት አለብን። ግብርና መጨመር አለበት። ምግብ መቀነስ አለበት። የሰዎች ክፍያ መጨመር አለበት። Economic activity መፈጠር አለበት። ከተሜነት መስፋፋት አለበት ወዘተ። እሱ እንደተጠበቀ ሆነው እኔ ግን በጣም የተወደደው አንደኛ ክፍያው በጣም በተራዘመ እንዲሆን ስላልሆነ ይመስለኛል። ገብቷችኋል? አንደኛው የመሬት ዋጋ ነው። ሁለተኛ ክፍያው ነው። የመሬት ዋጋው በጣም እንዲወደድ ያደረገው ለምንድን ነው? መንግስት ራሱ ጠብቆ develop አድርጌ ምናምን ብዬ demand ፈጥሮ፣ የሀገር demand ፈጥሮ ስለሆነ መሬትን ዋጋውን አጓጉል አንሮታል። በዚህ ይሄ political boundary ዎችን physical boundary አድርጎ እየወሰደ እንደሱ አድርጎታል። ስለዚህ መልቀቅ ነው ያለበት፣ መሬት ማስፋት ነው ያለበት እና መሬትን ዋጋውን አውርዶ መሬት መፈጥፈጥ አለበት። እንዴት አድርጎ? በማስፋት እና አንዱ በማስፋት ነው። ሁለተኛ መሬት like ነው ክፍያ ለአልሚዎች ከሰጣችሁት አልሚዎች ሲሰሩት ያስወድዱታል ነው። የሚያስወድዱት ግን ለምንድን ነው? Already የመሬት ጥበት ስላለ፣ የአሰራር ችግር ስላለ ወዘተ ነው። እነሱን ነገሮች ፈታቸው መሬት በስፋት ካቀረብክና አልሚዎች ይሄ ጉምድ ጉምድ ትልልቅ ትርፍ ሳይሆን cash stream መፍጠርን ታሳቢ ያደረገ በረጅም ጊዜ የሚከፈል ምናምን አድርገው ካሰቡት፣ ምክንያቱም አሁን ለምሳሌ ቤት ስትገዙ ታውቃላችሁ፣ አሁን ለምሳሌ ቤት ስትገዙ ዛሬ 1 ሚሊዮን ብር ብትገዙ የ1 ሚሊዮን ኮንዶሚኒየም እንትን ስቱዲዮ ብትገዙ በ20 ዓመት በ25 ዓመት ስትከፍሉ ምናልባት 3.5 ሚሊዮን ሊሆን ይችላል የምትከፍሉት። ገብቷችኋል? በረጅም ጊዜ ስለምትከፍሉ ማለት ነው። እና እኔ እነሱ አሁን ያችን ሁለት like ነው በ20 ዓመት ውስጥ 1 ሚሊዮንን ሁለት እጥፍ ሶስት እጥፍ 3.5 ማሳደግ ማለት ነው። እና schedule ኡን ሰፋ አድርገው ምናምን ስለሚሰሩ፣ demand ኡ ስለሚቀንስ፣ economics of scale ኡ ስለሚመጣ፣ ግልጸኝነቱ ስለሚኖር፣ negotiation ኑ ስለሚኖር፣ በዛ መሀል ስራ ስለምትፈጥሩ፣ economic development ምናምን ስለምትፈጥሩ ምንን ትፈጥራላችሁ ብዬ አምናለሁ። የማቅረብ አቅምን አሁን አንዱ demand ምንድን ነው፣ አቅርቦት በፋይናንስ ችግር ምክንያት ተይዟል፣ ማቅረብ አልተቻለም። ራሱ አቅራቢው ራሱ ከመንግስት ጀምሮ private sector ኡን ጨምሮ ወዘተ መሬትና ቤትን አገናኝቶ በቂ አቅርቦት ማቅረብ አልተቻለም ነው። ስለዚህ መሰረቱ ዋናው ችግሩ ማለት በፖለቲካ፣ በአስተሳሰብ፣ በአሰራር ምናምን በተፈጠረ ችግር ምክንያት የካፒታል እጥረት ተፈጥሯል ነው ለመገንባት ማለት ነው። ስለዚህ ህጉን ስትቀይሩት፣ አወቃቀሩን ስትቀይሩት፣ አስተሳሰቡን ስትቀይሩት አቅራቢው ጋር ያለውን የካፒታል እጥረትና የአሰራር ችግር ትፈቱና በቂ አቅርቦት እንዲኖር ታደርጋላችሁ ነው። ጠያቂውም አቅም አንሶታል ነው። ለምሳሌ 40% የሚሆነው የሀገሪቱ ህዝብ በመንግስት ተደጉሞ የሚመጣውን ቤት ራሱ afford ማድረግ አይችልም ነው። ስለዚህ እንደዛ አድርጋችሁ ደግሞ ኢኮኖሚውን በብዙ መልኩ ስትለቁት እና በ market ሲሰራና market ኡ ደግሞ ፋይናንስ የሚያደርገው የሀገር ውስጥ ባንኩ ብቻ ሳይሆን ብዙ ሰዎች ፋይናንስ ያደርጉት እና በሚፈጠረው ኢኮኖሚ እንቅስቃሴ የሰውንም የመግዛት አቅም ታሳድጉታላችሁ። ስለዚህ balance ትፈጥራላችሁ። ይሄ demand supply balance ኡን ታመጡታላችሁ reasonable ቦታ ላይ whereby የቤት አቅርቦት ከጥየቃና ከመግዛት አቅም ጋር አብሮ የሚመጣጠንበትን ሁኔታ። እንዳልኳችሁ ግን holistic መሆን አለበት። ምክንያቱም የቤት ችግር የቤት ችግር ብቻ አይደለም፣ የፖለቲካ ችግር ነው፣ የአስተሳሰብ ችግር ነው፣ የአወቃቀር ችግር ነው፣ ከብዙ ነገር ጋር የተያያዘ ነው ማለት ነው። እና እኔ በእኔ approach አሁን እኔ በምላቸው አሁን ይሄ Greater Addis Economic Region በሚለውና አሁን ባልኳችሁ የማልማቱን መሬት የማልማቱን ወይም መሬት የማምረቱን ስራ በግለሰቦች አድርገን በጣም በርካታ መሬቶችን በነፃ ማለት ነው available በማድረግ like ነው ዝም ብለን በቃ እኮ መመተር እኮ መስጠት ነው። እና of course በአንድ ዓመት በ3 ዓመት ምናምን ሳይሆን በ5 ዓመት በ10 ዓመት ምናምን fundamentally ችግሩን ፈቶ እኔ ይሄ encouraging ነው። በአመት 383 ሺህ ቤት demand ይደረጋል። ልክ ነው። እኔ ጥሩ ማለት ጥሩ opportunity ነው። የሚያስፈልገው ምንድን ነው ነው በሌላ አማርኛ ችግሩ ገንዘብ ችግር አለ ስታወርድ ultimately ገንዘብ ነው። ገንዘብ ማንን ነው የቸገረው? ገንቢውንም ገዢውንም ነው የቸገረው። በዚህ አሰራር ግን ለገንቢውም ትሰጠዋለህ፣ ለገዢውም ገንዘብ ትሰጠዋለህ። ሁለቱን አገናኝተህ ነገሩን ማድረግ ነው እና የሚቻል ይመስለኛል ነው። ስለሰማችሁኝ አመሰግናለሁ። በዚህ ልጨርሰው። ይሄኛውን ከጀመርኩት ደግሞ already ደክሞኛል በጣም to be honest። በሚቀጥለው በ23ኛው ቪዲዮ ለመገናኘት ያብቃን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።